ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
እንደመጣውስ ረቡዕ ሐሙስ እያለ መጥቶ ነበርና ሰዱስ ባለ በቀና ነበር። ወደ ምስጢር ሂዶ ዓርብ አለ። ጌታ 22ን ስነ ፍጥረት ፈጥሮ የፈጸመበት ቀን ሲል ነው። አንድም የመና መካተቾ ቀን ሲል ነው። ሙሴ አርብ አርብ ሁለት ሁለት ጎሞር መና እየያዛችሁ ግቡ፣ ቅዳሜ መና ሲለቅም የተገኘ በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ ስራ ሰርቶ ነበርና ወዐርበ መና በፊንቆን ወበልዑ እክለ ፊንቆን እንዲል፣ አንድም ጌታ ሕገ ተሰብኦን የፈጸመበት ቀን ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘዓርብ ውዳሴ በዓርብ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዚህም ዕለት ቅዱሳት አንስትን አስከትላ ትመጣለች። እሱም ባየ ባየው እየመሰለ ያመሰግናታል። በዕለተ ዓርብ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ከሴቶች ተለይተሽ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ አንቺ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ያለመለወጥ አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱ አቀረበን። ወውእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናግሮታል። ክንፍ ሐዋርያት፣ ስልጣነ መለኮት፣ ረድኤት መስቀል ነው። ቆቅሕ ነቀወ ወአስተጋብአ እንተ ኢወለደ እንዲል እነጋ ነጋ ሲል የሚጮህ የቆቅ አውራ አለ። ገላግልቱ አባታችን መስሏቸው ተሰብስበው አብረውት ከእርሱ ጋር ሲለቅሙ ያረፍዳሉ። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት ይሄዳሉ። ይህ ምሳሌ ነው። ቆቅሕ የዲያብሎስ ገላግልቱ የምእመናን እንደ መጮህ 5500 ዘመን በአላውያን ነገስታት በአላውያን መኳንንት አድሮ ኃጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገር ነው። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት እንዲሄዱ ምእመናንም ተምረው ተመራምረው ዲያብሎስ እንዳልፈጠራቸው አውቀው በፈጣሪያቸው በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ የብርሃን እናቱ እመቤታችን አንቺን ብቻ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
ቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
አንቲ ተዐብዪ እምሰማይ።
ከሰማይ ትበልጫለሽ፣
ወትከብሪ እምድር።
ከምድርም ትበልጫለሽ። ሰማይ ምድር የማይወስኑትን ጌታ ወስነዋለችና። አንድም
አንቲ ተዐብዪ እምሰማይ።
ከመላእክት ትበልጫለሽ፣
ወትከብሪ እምድር።
ከደቂቀ አዳምም አንቺ ትበልጫለሽ። አንድም
አንቲ ተዐብዪ እምሰማይ።
ከልዑላኑ ከትሑታኑም አንቺ ትበልጫለሽ።
ወትከብሪ እምድር።
ልዑላን ትሑታን ያላቸው በደቂቀ አዳም በመላእክት ያሉ ናቸው።
ወላዕለ ኩሉ ህሊና።
ከህሊናት ሁሉ በላይ ነሽ አለ። ህሊናት ሁሉ መርምረው አያገኙሽም ሲል።
መኑ ዘይክል ነቢበ ዕበየኪ።
ነቢበ ዕበየኪ የአንቺን ገናንነት ክብር ምስጋና መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺንም የሚመስል የለም። አልቦና መኑ ይወራረሳሉ። እስመ መኑ ዘይዜንዎ ለልዑል ወአልቦ ዘእምድኅሬሁ እንዲል። አንድም
መኑ ዘይክል ነቢበ ዕበይኪ።
የአንቺን ገናንነት ክብር ምስጋና መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል ማን ነው?
ኦ ማርያም መላእክት የዐብዩኪ።
እመቤታችን በእውነት መላእክት ያገኑሻል፣ ያከብሩሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ የሚኖር ጌታ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ በማኅፀንሽ ተወስኗልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው ሰው ወዳጅ ይቅር ባይ እርሱ የእኛን ሞት ነስቶ የእርሱ የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ ወደ እርሱ አቀረበን። ይህስ እንደምን ነው ቢሉ ከራዲዮን የሚባል ጻዕዳ ወፍ አለ፣ ከቤተ መንግስት ይኖራል። ሰው ሲታመም ወስደው ከፊቱ ያቆሙታል። የማይድን የሆነ እንደሆነ ፊቱን ዙሮ ይቆማል። የሚድን የሆነ እንደሆነ ቀረብ ብሎ በእስትንፋሱ ደዌውን ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ይወጣል። ወደ አየር ወጥቶ 3 ሰዓት ዋዕየ ፀሐይ ተመትቶ ዋዕየ ፀሐይ ሲሰማው ወደ ባህር ይወርዳል። በባህር ውስጥ ሶስት መዓልት ሶስት ሌሊት አድሮ የቀደመ ጽዕዳዌው ተመልሶለት ይወጣል። ይህም ምሳሌ ነው። ከራዲዮን የጌታ ጻዕዳ አለው ጻዕዳ በመለኮቱ ይለዋልና። የማይድነው ሕሙም የዲያብሎስ ያ ፊቱን ዙሮ እንዲቆምበት ጌታም በዲያብሎስ ገጸ ምሕረቱን መልሶበታልና። የሚድነው ሕሙም የአዳም ያ ቀረብ ብሎ በእስትንፋሱ ደዌውን እንዲቀበለው ጌታም የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን መከራ እርሱ ተቀብሎ አዳምን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ወደ አየር እንደ መውጣት ወደ መስቀል ወጥቶ በመልዕልተ መስቀል 3 ሰዓት ቆይቶ ወደ ባህር እንደ መውረድ ወደ መቃብር ወርዶ በከርሰ መቃብር ሶስት መዓልት ሶስት ሌሊት አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጾ የመነሳቱ ምሳሌ። ኀደገ ንዴተ ህላዌ ገብአ በስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ይህስ እንደምን ነው ቢሉ ቀድሞ ወንዶች በሴቶች ይመኩባቸው ነበር። ከእኛ ከአዳም ሔዋን ተገኘች፣ እናንተ ግን እኛን አታስገኙን እያሉ። ጌታ ከእመቤታችን ሰው ከሆነ በኋላ ግን ምን ነው እኛ ከእናንተ ብንገኝ ከእኛስ ከእመቤታችን ጌታ ተገኝቶ የለም እያሉ የሚመልሱላቸው ሆነዋልና። ወበከመ አውፅአ ብእሲ ብእሲተ እንበለ ብእሲት ከማሁ አውፅአት ብእሲት ብእሴ እንበለ ብእሲ ሀሎ ዕዳ እምትዝምደ አኀው ላዕለ ትዝምደ አንስት ወኮነት ፈዳይተ ዕዳሃ ለሔዋን እንዲል። አንድም በእናንተ ምክንያት ከገነት ከመንግሥተ ሰማያት ወጣን እያሉ ርስት አያካፍሏቸውም ነበር። እነ ቅዱስ ጳውሎስ ብእሲት ወብእሲ አሐዱ አካል እሙንቱ ብለው እስኪጽፉ ድረስ። ጌታ ከእመቤታችን ሰው ከሆነ በኋላ ግን በእኛ ምክንያት ከገነት ከመንግሥተ ሰማያት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለም እያሉ የሚመልሱላቸው ሆነዋልና። አንድም በእናንተ ምክንያት ሞት መጣብን ይሏቸዋል። በእኛ ምክንያት ሞት ቢመጣ በእመቤታችን ድህነት ተገኝቶ የለም እያሉ የሚመልሱላቸው ሆነዋልና። አንድም ዘንዕዶን ክርስቶስ በውስተ ወንጌል ያላቸው የሐምስ ደናግል ጠባባት መመኪያቸው አንቺ ነሽ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም ህልው ሆኖ የሚኖር ጌታ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። ይህን ጊዜ ነበር ይህን ጊዜ ተገኘ የማይባል ጌታ ከአንቺ ተወለደ።
ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
የእኛን ስጋ ነስቶ የእርሱ የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ በይቅርታው በቸርነቱ ብዛት ከእርሱ ጋር አስተካከለን። በሕማም በሞት በመምህርነት። በከመ ዐረይነ ትዕግሥተ ንዔሪ እምከመ ዐረይነ ትዕግሥተ ንዔሪ ነጊሠ ወበከመ ዐረይነ ሕማመ ንዔሪ ክብረ ምስሌሁ እንዲል። ፍጡር ከፈጣሪ ጋር መተካከል የለም ብሎ ከእመቤታችን የነሳውን ስጋ በተዋህዶ የባሕርይ አምላክ አደረገ። ውእቱ እግዚአብሔር ቃል ዘኮነ ሰብአ ወውእቱ ሰብእ ዘኮነ አምላከ በተዋሕዶተ መለኮት ወዝንቱ ሥጋ ኮነ አምላከ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙ ሴቶች ይልቅ አንቺ ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
አንዲቱማ ከአንዲቱ ብትበልጥ ምን ይደንቃል ብሎ ጸጋ ክብር ካላቸው ሴቶች ይልቅ አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የሰፈረብሽ ረቂቅ ከተማ አምላክን የወለድሽ እመቤታችን ጸጋ ክብር ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ሀገር መንፈሳዊት አላት እመቤታችንን። ንጉሥ በሀገር ከተማ አድርጎ እንዲኖር ጌታም 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኑሯልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
ለየቀረው ነው። በሱራፌል በኪሩቤል አድሮ የሚኖር ጌታን በክንድሽ ታቅፈሸዋል፣ በመሃል እጅሽ ይዘሸዋልና።
ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል፣ አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፈለሰምና እንዲህ ይለዋል።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
በይቅርታው በቸርነቱ ብዛት 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም በየጊዜው ሥጋውን ደሙን ለምእመናን የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም የዓለሙ ሁሉ ድኅነት የሚሆን ፈጣሪያችን ነው።
ይርዕየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
እስከ ዘላለሙ ድረስ ይጠብቀን ዘንድ የባሕሪ ስግደት እንስገድለት፣ የባሕሪ ምስጋና እናመስግነው። አንድም የባሕሪ ስግደት እንሰግድለት፣ የባሕሪ ምስጋና እናመሰግነው ዘንድ ይርአየነ እስከ ዘላለሙ ድረስ ይጠብቀን። ስግደት ሶስት ወገን ነው። መጀመሪያ ወድቆ መነሳት አፈር ትቢያ የነበርኩ ከዚያ አንስተህ የፈጠርከኝ ማለት ነው። ሁለተኛ ወድቆ መነሳት በኃጢአት ብሰነካከል በንስሐ ታነሳኛለህ ማለት ነው። ሶስተኛ ወድቆ መነሳት ብሞት ፈርሼ በስብሼ አልቀርም፣ በትንሣኤ ዘጉባኤ ታነሳኛለህ ማለት ነው።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ድንግል ማርያም የሽቱ ሙዳይ ናት። አንድም የሽቱ ሙዳይ ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። ይህችን የሽቱ ሙዳይ ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይበንበት ቦታ ያኖሯታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና። አንድም ይህች የሽቱ ሙዳይ በውስጥ ሽቱ ይዛ በአፍአ ትሸታለች። እመቤታችንም ጌታን ጸንሳ ሳለ ገቢረ ተአምራት ወመንክራት ታደርግ ነበርና። አንድም ይህች የሽቱ ሙዳይ በውስጧ ሽቱ ሳለ ሽቱም ሳይኖር ትሸታለች። እመቤታችንም ጌታን ከወለደችው በኋላ መዓዛ መለኮቱ አልተለያትምና። አንድም በዚች በሽቱ ሙዳይ አራት ሽቱ አምስተኛ በዘይት አጣፍተው ያኖሩባታል። ከቤተ ክህነት ከቤተ መንግሥት ተወልዶ መጥቶ ቀኝ ቀኝ አካሉን ተቀብቶ ሊቀ ካህናት ንጉሠ ነገሥት ይባላል። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግሥትን ገንዘብ አድርጓልና። ነቅ ፈልፈል እመቤታችን ማየ ሕይወት ጌታ። አንድም ነቅ እመቤታችን ፈልፈል ጌታ፣ ማየ ሕይወት ትምህርት ልጅነት። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
ከእኛ መርገመ ሥጋ መርገመ ነፍስን አጠፋ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በመስቀሉ ፍቅር አንድነትን አደረገ። መላእክትን ደቂቀ አዳምን አስታረቀ። ወገብረ ሰላመ በዲበ መስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወእለ ታሕቴሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው አዳምን ወደ ቀደመ ቦታው መለሰው። ወበትንሣኤሁ ቅድስት አለ ከነ አልዓዛር ትንሣኤ ሲለይ፣ የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ እርሱ ግን በሐዲስ ሥጋ ነውና። አንድም የነ አልዓዛር ትንሣኤ አስነሽሻል፣ እርሱ ግን በገዛ ሥልጣኑ ነውና። ወተንሣእኩ በሥልጣነ ባሕቲትየ እንዲል። አንድም የነ አልዓዛር ትንሣኤ ሁለተኛ ሞት አለበት፣ እርሱ ግን ሁለተኛ ሞት የለበትምና። ወኢይረክቦ እምዝ ዳግም ሞት እንዲል። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ እርሱ ግን ፈጥኖ ተነስቷልና። ወአሕጸረ ዕድሜ ለርእሱ እንዲል። ዳግመ ያልተካከለ ነው፣ ቀድሞ የገቡበትን ኋላ ለወጡበት። አንድም የተካከለ ነው፣ ቀድሞ የገቡበትን ኋላ ለገቡበት።
ሰአሊ ለነ ቅድስት።
በልዩ ትንሣኤው አዳምን ወደ ቀደመ ቦታው ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ንጽሕት ድንግል ማርያም አምላክን ለመውለድ የታመነች ናት። አንድም አምላክን ለመውለድ የታመነች ንጽሕት ድንግል ማርያም ናት።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ምሕረትን ለማማለድ የታመነች ናት። ድንግል ማእምንት ወላዲተ አምላክ ማእምንት ሰአሊተ ምሕረት ማእምንት ብሎ ይገጥሟል። ድንግል ማእምንት አለ፣ ድንግል እየተባሉ መታማት አለና በድንግልና የታመነች።
ወላዲተ አምላክ ማእምንት አለ። ርጉም ንስጥሮስ ሐስወኬ ትሰመይ ቅድስት ድንግል ማርያም ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሏት ነበርና አምላክን ለመውለድ የታመነች ናት። ሰአሊተ ምሕረት ማእምንትም አለ። ሰውን ማልድልኝ ብለው ቢሰዱት እገሌ እንዲህ ቢልህ እንዲህ በለው ብሎ ነገር አጽንቶ ይመልሳል። እርሷ ግን የእናትን አማላጅ አንገት አያስቀልስ ፊት አያስመልስ ነውና።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ። ሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ጸርሐት ሲል ነው። መጽሐፍ ኃላፊያትን መጻእያት፣ መጻእያትን ኃላፊያት አድርጎ መናገር ልማድ ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይትበሀሎ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዲል። ንዕድ ክብርት እመቤታችን በመላእክት ዘንድ ክብር ምስጋና ተገባሽ ብሎ በክብር አክብሮ አጓዶ ከነገረኝ ከመልአኩ ቃል በቀር ሌላ እንዳላውቅ እግዚአብሔር ያውቃል ብላ እመቤታችን ከቤተ መቅደስ ሳለች አሰምታ ተናገረች። ይህስም እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። አእሩገ እስራኤልን ካህናቱን ሰብስቦ የምግቧን ነገር ሲማከሩ መልአኩ ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስም ዛሬስ ሀብቴን በሰው መካከል ሊገልጽልኝ ነው መሰለኝ ብሎ ታጥቆ ሊቀበል ቀረበ። ወደ ላይ ሰቀቀበት። አእሩገ እስራኤልም ቀረቡ፣ ወደ ላይ ሰቀቀባቸው። ካህናቱም ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ኢያቄምም ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ እንደሆነ እስኪ ትተሻት እልፍ በይ አላት። ትታት እልፍ ብትል ወርዶ አንድ ክንፉን አጎናጽፎ አንድ ክንፉን ጋርዶ በቆመ ቢስ አድርጎ መግቧት አረገ። ምግቧ ሰማያዊ ነው ሲል የምግቧ ነገር እስከተያዘልን ብለው ወስደው ከቤተ መቅደስ አኑረዋት ሄዱ። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይህች ብላቴና አቅመ አንስታ ደረሰች። እርሷን ያለ ጎልማሳ ቤተ መቅደሳችንን ያሳድፍብናል። እንዲያውም ጠረጠርናት፣ ጠይቀህ ያለችውን አድርግላት አሉት። እሱም ሂዶ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እመቤታችንም ፈጻሚተ ፈቃድ ናትና ከእግዚአብሔር በታች ያለኸኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት እግዚአብሔርም ስራውን ያለ ምክንያት አይሰራውምና ከነገደ ይሁዳ ሚስቱ የሞተበትን ሰው በትር በትሩን ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ከዚያ ምልክት አሳይሃለሁ፣ ለዚያ ስጣት አለው። ቢሰበስብ 1985 በትር ሰበሰበ። ለ2015 የጎደለው ነው። በዚያ ወራት ሕልቀተ አንስት ሆኖ ነበርና ያን በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር ከዮሴፍ በትር ኦ ዮሴፍ ዕቀባ ለማርያም ፍኅርትከ የሚል ተጽፎ ተገኝቷል። ርግብም ወርዳ ከራሱ ላይ አርፋበታለች። ዕጣም ቢጥሉ ለእርሱ ደረሰ። እንደ ሶስት ምስክር ነው። ልማ በስሉስ ጥፋ በስሉስ እንዲሉ በዚያም በዚያም ብሎ ለአንተ ደረሰ። ግብር ገብተን የሰጠንህን ግብር ገብተን እስክንቀበልህ ድረስ ወስደህ ጠብቃት አሉት። ይዟት ሄደ። ከቤቱ አኑሯት። ዘመኑ ዘመነ አጸባ ነበርና ንግድ ለመሄድ ዕለቱን ተሸኝቶ አድሯል። በ3 ወሩ ተመለሰ። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ጥቂት ተጨዋውቶ ሄድኩልህ አለው። ሊሸኘው ወጣ። ወንድሜ ይህች ብላቴና ጸንሳለች፣ ካንተ ነው ከሌላ አለው። በምን አውቆ ቢሉ በፍልስፍና፣ የጌታ ጽንስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ከቀደመው ይልቅ መልካቸው ያምራል፣ ጡታቸው ይጠቁራልና በዚህ አውቆ ነው። እኔስ እንኳን ገቢር ሐልዮም አላውቅባትም አለው። እንኪያውስ ገብተህ ጠይቀህ ተረዳ አለው። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምነ መኑ ፀነስኪ አላት። እመንፈስ ቅዱስ አለችው። ከዚያ ቀደም ነገሩ ተደርጎ አያውቅምና ነገሩ ረቀቀው። ቢረቀው ከደጅ ወድቆ የሚኖር ግንድ ነበር። ያን አለምልማ አብባ አፍርታ አሳይተዋለች። በዚያውስ ላይ ጽጌያትን ከባህሪያቸው እንዲያብቡ አንህብትን ከባህሪያቸው እንዲራቡ የሚያደርግ ጌታ እኔንስ በኅቱም ድንግልና ጸንሼ በኅቱም ድንግልና እንድወልደው ቢያደርገኝ ይሳነዋል ትላለህ ብላ ነገሩን በዚህ አስረድተዋለች። ወዲያው ለበዓል የሚወጡበት ቀን ደረሰ። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ትቻትም ቢሄድ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል። ይዣትም ብሄድ ሰሰነች ብሎ በድንጋይ ወግረው በእሳት አቃጥሎ ይገሉብኛል እያለ ወእንዘ ይሔሊ ዘንተ ዮሴፍ ይላል። ይህን ሲያወጣ ሲያወርድ ወአስተርአዮ መልአከ እግዚአብሔር ለዮሴፍ በሕልም ይላል። ታየው፣ ተነጋገረው። ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ። ዮሴፍ ከእርሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነውና አይዞህ አትፍራ፣ ይዘሃት ውጣ አለው። ይዟት ወጣ። ነገሩ አልቀረም። ማየ ዘለፋ አጠጧት።
በኦሪቱ ልማድ መንፈሳዊ ቅናት የተነሳሳበት እንደሆነ እስራኤላዊ ወንድ ውሃ በመንቀል ሐሪጸ ሰገም አስይዞ አከናንቦ ይዟት ይሄዳል። ሊቀ ካህናቱ ከምሕዋር ላይ ሆኖ ክንንብሽን ግለጪው ይላታል። እንዲህ ግለጽብኝ በይ ሲያሰኛት ነው። ከኦሪቱ የሚደገም አንድ አምድ አለ፣ ለይስጥቂ ለያውቂ የሚል። ያን ደግሞ ህራረ ዕጣኑን ሐመደ ምሳውን በጥብጦ የጠረጠረሽን አድርገሽ ሰውረሽ እንደሆነ ሰውነትሽ ይበጥ፣ ጎንሽ ይላጥ፣ አጥንትሽ ይርገፍ፣ አላደረግሽውም እንደሆነ በወንድ ልጅ ይታረቅሽ ብሎ ይሰጣታል። እርሷም አሜን አሜን ብላ ትቀበለዋለች። እርግማኑ ይደረግብኝ ምርቃኑ ይደረግልኝ ስትል ነው። የጠረጠራትን አድርጋ ሰውራው እንደሆነ ሰውነቷ ያብጣል፣ ጎኗ ይላጣል፣ አጥንቷ ይረግፋል። አላደረገችውም እንደሆነ በወንድ ልጅ ይታረቃታልና በዚያ ልማድ ለእመቤታችንም አጠጧት። ወአብርሃ ገጻ ምስፌተ እደ እምብርሃነ ፀሐይ ዘወርኀ ኒሳን ይላል። ፊቷ ከፀሐይ ሰባት እጅ አበርቷል። ከዚያ የተሰበሰቡ ሕዝቡ ይህችን ብላቴና ባላደረገችው ነገር አምተናታል ብለው የተናገሩትን ለእርሷ ሰጥቶ ትጸር ብሎ ተናገረ። አንድም ዛሬ ካህናት በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍሕርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ የሚያመሰግኗትን ለእርሷ ሰጥቶ ትጸር ብሎ ተናገረ።
ጾርኪ ዘኢይጸወር።
የማይወሰነውን ወሰንሽ።
አግመርኪ ዘኢይትገመር።
የማይቻለውን ቻልሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚችለው የሌለውን።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልእተ ጸጋ ምልእተ ክብር እመቤታችን በክብረ ወሊድ ላይ ክብረ ድንግልና ተጨምሮልሽ የምትመሰገኚው ምስጋና ምን ይበዛ፣ ብዙኅ ውእቱ ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያን ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ምእመናን ሕዝበ ክርስቲያንን ሰብስባ የያዘች፣ በአራት ወገን ተይዛ በውስጧ ስዕለ እንስሳት፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት ከሰማይ ስትወርድ ቅዱስ ጴጥሮስ በናሕሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ቅዱስ ጴጥሮስ በኢዮጴ ከስምዖን ሰፋይ ዓሣ ቤት ተቀምጦ ሳለ ረሃብ መንፈሳዊ ተነሳሳበት። ከሰገነት ወጥቶ ተቀመጠ። ቢርበው ይበላል እንጂ ከሰገነት ወጥቶ ይቀመጣል ቢሉ ጊዜያት ለማድረስ አንድም ምግቡ እስኪዘጋጅለት ድረስ ነው። ወዲያው ተደሞ መጣበት፣ ተኛ። ራእይ ያያል። ሰፊ መጋረጃ በአራት ወገን ተይዛ በውስጧ ስዕለ እንስሳት፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት ከሰማይ ስትወርድ መልአኩ እሪያ እሪያውን እያሳየ ኦ ጴጥሮስ ተንሥእ ኅርድ ወብላዕ ይለዋል። ሐሰ ለከ እግዚእየ ኢቦአ ርኩስ ውስተ አፉየ ይላል። ዘእግዚአብሔር አንጽሐ አንተ ኢታስተራኵስ ብሎ ይህን ሶስት ጊዜ መላልሶ ነግሮት ተመልሶ ተጠቅልሎ ሲያርግ ያያል። ይህ ምሳሌ ነው። መንጦላዕት የእመቤታችን በአራት ወገን መያዟ፣ እመቤታችንም በአራቱ ማዕዘን ክርስቲያን ከሆነ ሰአሊ ለነ ቅድስት ሳይላት የሚውል የለምና፣ ይልቁንም የተማረ ከሆነ ስዕለ እንስሳት የምእመናን እስራኤል፣ ስዕለ አዕዋፍ የምእመናን ካህናት፣ ስዕለ አራዊት የምእመናን አሕዛብ መልአኩ እሪያ እሪያውን እያሳየ ኦ ጴጥሮስ ተንሥእ ኅርድ ወብላዕ ማለቱ ለጊዜው ምግቡን ነው። ፍጻሜው ግን አሕዛብ እነ ቆርኔሌዎስን አትጸየፋቸው አጥምቃቸው ሲለው ነው። ሶስት ጊዜ መሆኑ የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ፣ ተመልሶም ተጠቅልሎ አንድ ሆኖ ሲያርግ ማየቱ በእመቤታችንም ያመኑ ምእመናን አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። አንድም መንጦላዕተ ወንጌል በአራቱ ወገን መያዟ ወንጌልም በአራት ክፍል ሆና ተጽፋ በአራቱ ማዕዘን የመነገሯ ምሳሌ፣ ስዕለ እንስሳት፣ ስዕለ አዕዋፍ፣ ስዕለ አራዊት እንዳለፈው ተመልሶ አንድ ሆኖ ተጠቅልሎ ሲያርግ ማየቱ በወንጌልም ያመኑ ምእመናን አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምሪላቸው አንቺ ነሽ። ቀድሞ ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነታቸው ሶስትነታቸው ተለይቶ አልታወቀም ነበርና መኑሂ ኢያእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም በሀገራቸው የቤተ መቅደሱ ደጃፍ አንድ መጋረጃው አንድ ነው፣ አንድ ገጽ በማለት እናምናለን ሲሉ፣ የእኛ ግን የቤተ መቅደሱ ደጃፍ ሶስት መጋረጃው አንድ ነው። በስም በግብር በአካል ሶስት በባህሪ በሕልውና አንድ አምላክ ብለን እናምናለንና።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳት የወሰንሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረ ጌታ ማደሪያውን ሆንሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ኮንኪ ታቦቶ እምብልዕ ወታቦት ዘንጉሥ እንዳለው ያይደለ 9 ወር ከ5 ቀን በማኅፀንሽ ወሰንሽው።
መጽሐፍ የመላውን አጉድሎ የጎደለውን መልቶ መናገር ልማድ ነው። ወነበርኩ ውስተ ከርሠ እምየ 10 አውራኀ በደም ርጉዐ እንዲል።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይ ምድር የማይወስኑትን ጌታ ለመወሰን የታመንሽ አንቺ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በዚች መሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣባታል። የታቹ ወደ ላይ እንዲወጣባት እኛ ከሥላሴ መወለዳችን በእመቤታችን ነውና፣ የላዩ ወደ ታች እንዲወርድባት ሥላሴ በእኛ ማደራቸው በእመቤታችን ነውና። አንድም በዚች ድልድይ የወዲያው ወዲህ የወዲሁ ወዲያ ይሸጋገሩባታል። በእመቤታችንም ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከገሃነም ወደ መንግሥተ ሰማያት ይሸጋገሩባታልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከብርሃነ ፀሐይ ይበልጣል። እርሱንስ አሁን በደገኛው ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይበልጣል። ፀሐይ ከማይደርስበት ደርሳ የምትመሰገን ስለሆነ።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ጽኑዓን ሰብአ ሰገል በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል። አንድም ቅዱሳን ሐዋርያት በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም እለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንእኪ እንዲል ሔዋን ጻርሽን ጋርሽን የብዙ ብዙ አደርገዋለሁ የሚል ቃልን ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
አንቺ ግን እመቤታችን ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ የሚል ቃልን ሰማሽ። አንድም ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም፣ ሔዋን በሕማም እለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንእኪ የሚል ቃልን ሰምታ ወወለደት ቃየልሃ ምክንያተ ሞት፣ ምክንያተ ሞት የሚሆን ቃየልን ወለደች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
አንቺ ግን እመቤታችን ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ የሚል ቃልን ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
የፍጥረቱ ሁሉ ገዥ የሚሆን ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ተወልዶም አዳነን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ስለዚህ እመቤታችን መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልእተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብለን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት ብሎ እንዳመሰገነሽ እኛም ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት ንጽሕት ክብርት ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እመቤታችን ግን ከነቢብ ከገቢር ከሐልዮም ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች ሴቶችን የምናከብራቸው ጻድቃን ሰማዕታትን፣ ነቢያት፣ ሐዋርያትን፣ ጳጳሳት፣ ሊቃነ ጳጳሳትን፣ ነገስታት፣ መኳንንትን ወለዱልን ብለን ነው። እመቤታችንን ግን የምናከብራት ወላዲተ አምላክ ብለን ነውና ክብርት ልዩም አለ ሁለቱን መስተጻርራን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእመቤታችን በስተቀር ሌላ ሴት አትገኝምና። አይኑ አኑ ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋኑ ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን እየዕለቱ ልመና ኖሮባት አይደለም፣ በቀደመ ልመናዋ የምታስምረን ስለሆነ ነው እንጂ። እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው ሲያስምሩ ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገ ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል።
ወስብሐት ለእግዚአብሔር።
አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን ለዘላለሙ። ውዳሴዋን እንደሰማን ቅዳሴዋን ለመስማት ያብቃን።